30 ቤተ ክርስቲያን ከማነጽ ወይም ከመመስረት አንድ ጉባኤ ቤት መስራት ይሄ ግልጽ ነው ለእናንተ። ያ ጠቃሚ ነው፣ እጅግ ይጠቅማል። ያው ቤተ ክርስቲያንን ሰው ነው የሚሰራው። ተሰርቶም ደግሞ ደቀ መዛሙርቱ፣ ካህናቱ፣ ሊቃውንቱ፣ ቀሳውስቱ ደቀ መዛሙርቱ ከሌሉበት ስብሐተ እግዚአብሔር ካልተነገረበት ያ ቤተ ክርስቲያን ምንድን ነው የሚሆን? ይሄ ለእናንተ ግልጽ ነው፣ ለእናንተ ነው የማስቀምጠው። እና ጉባኤ ቤት ለማስፋፋት በእውነት ያላችሁትም ይጠናከር። ጉባኤ ቤት ከሌለ እምነታችንም አስጊ ነው፣ እምነታችንም ያሰጋል። ቤተ ክርስቲያናችን አሁንም እንዲያውም በየገጠሩ በየቤተ ገጠሩ የሚያወድሳት የሚያቀድሳት ኪዳን የሚያደርስ ጠፍቷል። አባቶቼ ወንድሞቼ፣ ይሄንን እወቁት፣ ተረዱልን።
ተጋስም እኩይ ወግበር ሰናየ ወትነብር ለዓለመ ዓለም አለው። ህድ ወልድ ምጥልበከ ዕቀብ ወስማዕ ቃለ መክብብ ዘይቤ ኩሉ ከንቱ ከንቱ ንብረቱ ለዝንቱ ዓለም ኃላፊ። ከክፉ ቀን ታገስ፣ ከመናጢ ቀን ታገስ፣ እንደ ውሃ ክፉ ታገስ እና ይሄ ቀን ውስጥ ያልፍ ድረስ የታገሰ ሰው ያልፋል። ከንቱ ንብረቱ ከንቱ ንብረቱ የዓለም ሀብት ንብረት ከንቱ ነው፣ ብላሽ ነው እያለ ነው። ይሄ ነው የሚለው።
በዓለም ላይ ከጫፍ ጫፍ ተስፋፍቶ የአዳምን ዘር በሙሉ ሳይለይ በሞት እየነጠቀና ኃያላን የተባሉ ሀገራትን እያሸበረ የሚገኘው የኮሮና ቫይረስ ወይም ኮቪድ-19 የተባለው በሽታ ከተከሰተ እነሆ ወራት ተቆጥሯል። ይህ ወረርሽኝ በሀገራችንም ከተከሰተ 2 ወራትን አስቆጥሯል። ታዲያ ይህ ወረርሽኝ በሀገሪቱ ማህበራዊ፣ ስነ ልቦናዊ ጫና ከመፍጠሩም ባሻገር መንፈሳዊ አገልግሎት እንዳይከናወን የአብነት ትምህርት ቤቶችም እንዲዘጉ ምክንያት ሆኗል። በተለይ የነገ የቅድስት ቤተ ክርስቲያናችን ተረካቢና የእውቀትን ምንጭ የሆኑ በርካታ የአብነት ትምህርት ቤቶች በዚህ ወረርሽኝ ምክንያት የመማር ማስተማሩ ሂደት በመስተጓጎሉ ብዙ የአብነት ተማሪዎች ወደ መጡበት ተመልሰዋል። በጣም ጥቂት የሚባሉ ተማሪዎች ችግሩን ተቋቁሞ በአብነት ትምህርት ቤቶች ውስጥ ይገኛሉ። የማህበረ ቅዱሳን የአዲስ አበባ ማዕከልም ገዳማትና የአብነት ትምህርት ቤቶች እንዳይዘጉና ለችግር እንዳይጋለጡ የተለያዩ በጎ አድራጊ ማህበራትን በማስተባበር ለገዳማትና ለአብነት ትምህርት ቤቶች የምግብ፣ የንጽህናና የቁሳቁስ ድጋፍ እያደረገ ይገኛል። ባለፈው ሳምንት በአባቶችሽ ፈንታ ልጆች ተወለዱልሽ የተባለ መንፈሳዊ ማህበር በስሩ ያሉ በሀገር ውስጥና በውጭ ሀገር ያሉ የጽዋ ማህበራትን በማስተባበር በጎጃም የጨጎዴ ሐና የአብነት ትምህርት ቤት፣ በጎንደር የደብረ ታቦር መድኃኔዓለም የአብነት ትምህርት ቤት ውስጥ ለሚገኙ ተማሪዎችና መምህራን የምግብ ድጋፍ አድርጎ ነበረ። ቅድስት ቤተ ክርስቲያናችን እውነተኛው የወንጌል ቃል ሳይበርዝ ለዓለም ብርሃን ሆና እንድትታይ ከፍተኛ አስተዋጽኦ ያደረጉት እነዚህ የአብነት ትምህርት ቤቶች ናቸው።
ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ወለመንፈስ ቅዱስ ቀዳሚ ዜማ ግበሩ በዓለ በትፍስሕት እስከ አቅርንቲሁ ለምስዋዕ ዛቲ ፋሲካ ቀዳሚት ሕግ።
አሁን በዚህ በፊት የነበረው በዚሁ ምክንያት ተማሪው ሳይበተን በጾሙ ላይ የነበረው ተማሪ እስከ 600 700 ተማሪ ነበረበት። አሁን ግን በዚህ አማካኝ አንደኛ መዋዕለ ጾሙ እንደተፈጸመ ተማሪው በየአቅጣጫው የሚሄድበት ሰዓት አለ። ከዚህም ደግሞ ይህ በዘመናችን አሁን ደግሞ የመጣው በሀገራችን ላይ የተከሰተው ወረርሽኝ በዚህ አሰቃቂ ምክንያት ደግሞ ወደ የቤታቸው የችግሩን ምክንያት፣ ሁለተኛ በሽታው ደግሞ ያው አስፈሪና አስደንጋጭ ከመሆኑ አንጻር ተማሪው ያው ተበታትኖ ነው ያለ እንጂ የነበረው ተማሪ እስከ 500 ከዛም ፍጻሜ የሌለው እስከ ነው ይኖር የነበረ ተማሪ አለ ማለት ነው።
በዚህ በእኛ ጉባኤ እንግዲህ በቤተ ክርስቲያኑ ብዙ ጉባኤ ቤቶች ቢኖሩም እኛ የምንማረው ከብዙ ጉባኤያት አንዱ በሆነው በቅኔ ጉባኤ ቤት ነው። መምህራችን የንታ ገብረስላሴ ይባላሉ። በዚህ ውስጥም ቅኔ ትምህርት ነው። እንግዲህ ቅኔ ትምህርት ማለት በዜማ ልክ ተወጥቶለት እግዚአብሔርን ለማመስገን፣ እግዚአብሔርን ለማወደስ፣ ጸሎትም ለማድረስ፣ ቅዱሳት መጻሕፍትን ለመመርመር የቤተ ክርስቲያናችን ቁልፍ ወይም የቤተ ክርስቲያናችን የጀርባ አጥንት ተብሎ የሚባለው የግዕዝ ቋንቋችን ማለት ነው። እርሱን ነው እየተማርን ያለ ነው። ከ200 ያላነስን ተማሪዎች ነበር ነው። 200 አካባቢ ተማሪ ነበር። አሁን የቀረ ነው 18 አካባቢ ነው ያለ ነው። ሌሎች ተማሪዎች ወደ የሀገራቸው ተበታትነዋል። አሁን ምናልባት እንግዲህ እግዚአብሔር ከፈቀደ ወደፊት የምንመለሱበትን መንገድ እያሰብን ያለ ነው። እኛም ጓደኞቻችን ምእመናን እንደዚህ ድጋፉ ከቀጠለ እነሱ መጥተው ትምህርቱ በነበረበት ጠንክረን ለመማር እቅድ አለን፣ ሀሳብ አለን። እንግዲህ እግዚአብሔር መልካም ፈቃድ። የከተማው ሕዝብ ነበር ምግባችንም የነበረው። እንግዲህ በስመ ድንግል ማርያም ስሟን ጠርተን በእንተ ስማ ለማርያም ብለን የከተማው ሕዝብ ይዘክረናል። በዚያ በተዘከረን መሰረት እኛ ደግሞ ትምህርታችንን እናካሄድ ነበረ። አሁን ከመጣው የሀገሪቱን አዋጅ በዓለም አቀፍም ከተከሰተው ወረርሽኝ ጋር ተያይዞ በከተማ መዘዋወር ይሄ ማህበራዊ ርቀት ከሚባለውም አንጻር ከሰዎች ጋር ተገናኝቶ ለምኖ ለመምጣት ስለማይቻል በጉባኤ ቤት ነው ያለነው፣ እየተጠቀምን ያለነው። እንደዚህ ልክ አሁን እንዳተደረገው ቤተክርስቲያን ነፍሳችን ናት፣ ያለ ቤተክርስቲያን ሕይወት የለም፣ ከእግዚአብሔር ጋር መገናኘት አንችልም ብለው ራሳቸውን ጎድተው ለእኛ እርዳታ እያደረጉ ባሉ ምእመናን አማካኝነት አሁን አለን፣ እስካሁን ድረስ ያለኖች አለን።
ስሜ ቤዛ እውነቱ ነው የሚባለው። ከጻድቃኔ ማህበርን የጽዋ ማህበር ወክዬ ነው የመጣሁት እና በዚህ በጽዋ ማህበራቶች ውስጥ የተለያዩ የጽዋ ማህበራቶች አሉ። እነዚህ የጽዋ ማህበራት ተሰባስበው ያደረጉትን አስተዋጽኦ በአባቶችሽ ፈንታ ልጆች ተወለዱልሽ በሚል ማህበር የበላይ management በዛ manage የሚያደርገው ውስጥ የተሰራ የበረከት ስራ ነው። የዚህ ማህበር በአባቶች ፈንታ ልጆች ተወለዱልሽ ትልቁ ዓላማው በተለያዩ ዓለማት ያሉ እህት ወንድሞች፣ አባቶች፣ እናቶች ቤተ ክርስቲያን እንዳትዘጋ፣ ቤተ ክርስቲያን አገልግሎቷ እንዳይቋረጥ፣ ሕዝበ ክርስቲያን በሚፈልጉት ቋንቋ በሚፈልጉት ቦታ ላይ እንዲያገኙ ትልቅ ዓላማ ይዞ የተነሳ የጽዋ ማህበራቶች ናቸው። ህየንተ አበውኪ ተወልዱ ለኪ ደቂቅ በሚለው በግዕዝ ተተርጉሞ በአማርኛ በአባቶች ፈንታ ልጆች ተወለዱልሽ የሚል ማህበር ነው። ይሄ ማህበር በሀገራችን በኢትዮጵያ በአራቱም አቅጣጫ ማለትም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ሁሉም የወንጌል አገልግሎት ያገኝ ዘንድ ይሄን እነዚህ መምህራንንም ሆነ መታገዝ ያለባቸውን መምህራኖች እያገዝነ በተለያዩ ቋንቋ አሁን በጠቀስኳቸው አቅጣጫዎች በሁሉም አቅጣጫዎች በተለያዩ ቋንቋዎች ወንጌልን የማዳረስ ትልቅ ዓላማ ይዞ የሚንቀሳቀስ የጽዋ ማህበር ነው ማለት ነው።
ከዚህ በፊት የምናደርገው በአዲስ አበባ ላይ ባሉት ነዳያን ምገባ ላይ ነበረ እስካሁን ድረስ እያደረግን ያለ ነው። ነገር ግን አሁን በኮሮና ምክንያት ሀገራችን ላይ አዲስ አበባ ላይ ያለው ነገር ነዳያንን የማግኘቱ ዘዴ ጠባብ ሆኖብን ያው አባቶች ኮሚቴ ኢትዮጵያ ላይ ያሉ ኮሚቴዎች አንድ ላይ በመሰባሰብ ይህንን ስራ የት ላይ እንስራ በሚለው ተወያየን። በተወያየንበት መሰረት ያው የአብነት ትምህርት ቤቶች በተለያዩ ቦታዎች ላይ በእንደዚህ በኮሮና ምክንያት ለረሃብና ትምህርት ጥለው እስከ መሰደድ ደረጃ ወደ ቤታቸው ወይም ወደ ቤተሰቦቻቸው እንዲሄዱ እየተደረጉ ስለሆነ እኛም ይህንን ግንዛቤ ውስጥ በማስገባት ያው የአብነት ትምህርት ቤቶች ተዘጉ ማለት ነገ ተነገ ወዲያ ቤተክርስቲያን እንደምትዘጋ ግንዛቤ ውስጥ በማስገባት ቤተክርስቲያን ከመዘጋቱ በፊት እኛ ትኩረታችንን ወደዚህ አድርገን መጥተናል።
ቤተክርስቲያን ያሉ ተማሪዎች ሊቃውንቶች አሉ። እነዚህ ሊቃውንቶች ደግሞ በእያንዳንዳቸው አማካኝነት ትላልቅ ሊቃውንቶች አሉ፣ አድራሽ አሉ። አድራሽ ማለት ትንሽ ቀን የቀራቸው መምህራን ሆነው የራሳቸውን ተማሪ ለማስተማር ትንሽ ቀን የቀራቸው ሊቃውንቶች ናቸው። እነዚህ ሊቃውንቶች ደግሞ በሚታዩት በህፃናቶቹ እነሱ አካባቢ ናቸው። በመንደሩ በሰፈሩ እየዞሩ በኮፌዳቸው ይዘው መጥተው ያንን ነገር የሚበሉ። ነገር ግን አሁን በዚህ በኮሮና ቫይረስ ምክንያት ተማሪዎች ሂደው ወደ ሰፈር ሂደው ማምጣት አልቻሉም። ቆሎም ሆነ እንጀራም ሆነ የምትገኘዋን ነገር ማምጣት ስላልቻሉ እነዚህ ሰዎች በረሃብ ምክንያት ትምህርት ቤቱን እየተፈቱ ናቸው። ያውም እንደሚገው መንግስት አሁን እንግዲህ በተለያዩ አቅጣጫ በጎጃም ጨጎዴሃና በሚባል ትላልቅ ጉባኤያት አሉ። ጎንደር ውስጥም ያው በደብረ ታቦር መድኃኔ ዓለም አምስት ጉባኤያት ባሉበት ለማድረግ ነው የተነሳንበት። እነዚህንም ስናይ ከነዚህ ብቻ አይደለም፣ ያው በተለያዩ ለሀገራችን ትልቅ ትልቅ ሊቃውንት የሚገኙበትም በጎጃምና በጎንደር በዚህ በሸዋም ተዘዋውረን ጠይቀናልም ጉባኤያት እየተዘጉ ነው። ያው አዲስ አበባ ላይ እንደሚታየው በሰሞኑ ቤተክርስቲያኖችም እየተዘጉ ስለሆነ በዛ አማካኝነት ጉባኤዎች ተፈተዋል። ጉባኤው የተፈታው ምንድነው? ወደ ተለያዩ አቅጣጫ በፖሊስና በመኪና ተዘጋጅቶላቸው ወደ ቤታቸው እንዲሄዱ እንደተደረገ ነው መረጃው የደረሰን። ያንን ተከትሎ ጉባኤ ላይ መተን ባጠናነውና ባገኘነው መሰረት ጉባኤ ላይ ያሉት ተማሪዎች ምናልባት ወደ ሰፈር ሄደው እንኳን አትለምኑ ለምናችሁ አትብሉ ከተባሉ ያው በዛው ከጉባኤያቸው ተቀምጠው ትምህርታቸውን ሳያቋርጡ አንዳንድ ይችን ያው እኛ ያደረግነውን አስተዋጽኦ ተጠቅመው ትምህርታቸውን እንዲቀጥሉ ያው ይሄን ይዘን ነው ወደዚህ የተንቀሳቀስ ነው። ጨጎዴሃና ጎጃም ውስጥ ጨጎዴሃና የሊቀ ሊቃውንት ያሬድ ሽፈራው ጉባኤ አለ። በዚህ ደግሞ እንግዲህ የግዕዝ ትምህርት ትልቅ መሰረት የሚጣልበት የግዕዝ ወደ አማርኛ የሚተረጎምበት ግዕዝ የሚፈተፈትበት ቋንቋ ጉባኤ ስለሆነ ይሄ ደግሞ ብዙ ተማሪዎች ተሰብስበው ይገኛሉ። ከብዙ ተማሪዎችም ብዙ ተበትኖ አሁን በተወሰነ ደረጃ ላይ 70 ተማሪዎች ያህል በጉባኤ እንዳሉ አጣርተን ያው ባደረስነውም ጉባኤው ላይ የደረሰን መረጃ አለ። እኛም ጉባኤ ላይ ሄደን ባጣራነው 70 ተማሪዎችን በማግኘት እነዚህ ተማሪዎች መበተን ስለሌለባቸው ለነሱ ወደ 15 ኩንታል ጤፍ አስገብተን አሁን ጉዟችን ወደ ጎንደር በማድረግ በጎንደር ደብረ ታቦር ከተማ በሚገኘው በመድኃኔ ዓለም አምስቱ ጉባኤያት 20 ስንዴ ኩንታል 20 ኩንታል ስንዴ 8 ኩንታል ጤፍ ገቢ አድርገን ለአምስቱም ጉባኤያት በተገኙበት ስም ዝርዝራቸውንም ተቀብለን በተገኙበት 80 ተማሪዎች ያህል እንዳሉ 80 ተማሪዎች አግኝተናል። እነዚህን ተማሪዎች የገባላቸውን ከላይ የጠቀስኳቸውን እህሎች በእኩል ደረጃ ተከፋፍለው እንዲጠቀሙና ትምህርታቸውን እንዳቋረጡ አድርገናል ማለት ነው።
በአባቶችሽ ፈንታ ልጆችሽ ተወለዱልሽ በሚል ማህበር ውስጥ ያሉ ማህበርተኞች 15 ኩንታል በዛሬው ላይ ለቤተ ጉባኤው ለተማሪዎች ከችግሩ በኮሮና ምክንያት የተነሳ ይሄን እየበሉ ይሄ አስጨናቂና አስጠባቢ የሆነው ጊዜ እስከሚያልፍ ይሄን እየበሉ ትምህርታቸውን እንዲከታተሉ በሚል አስረክበውናል። እኛም ተረካቢ ሆነናል።
ህየንተ አበዊኪ ተወልዱ ለኪ ደቂቅ ብሎ ቅዱስ ዳዊት በተናገረው ቃል ስለ አባቶች ፈንታ ልጆች ተወለዱልሽ ተተኩልሽ ነው። ትልቅ ነገር ነው። ትልቆች አባቶቻችን ማህበረ ቅዱሳን የነበሩ ብዙዎች ነበሩ። አንገታቸውን ለስለት እየሰጡ ብዙ ነገር ይህንን ሃይማኖት ያቆዩልን አባቶች ነበሩ። አሁንም ደግሞ እንደናንተ ያለ ትልቅ ሰው ብዙ ነገር አርቆ በማሰብ አራቆ በማየትና ይህን ነገር የሚያደርጉልን እናንተ ብቻ ሳይሆን ብዙ ሰው ስላለ ለዚህ ለደረሳችሁልን ደግሞ ለልዑል እግዚአብሔር ክብር ምስጋና ይግባው። ለዚህ ደግሞ በሀገራችን ላይና በዓለም ላይ የተቃጣው መቅሰፍተ መዓት የእግዚአብሔር መዓት ነው። ያው አንድ ሰው የላከው ነገር ስላይደለ ይህን ደግሞ እግዚአብሔር ይመልስልን እንላለን። በዚህ ህየንተ አበዊኪ ተወልዱ ለኪ ደቂቅ እንደናንተ አይነት ሰዎች ደግሞ እኛን እየዞራችሁ የቤተ ክርስቲያን አይኖች ሊቃውንት እንዳይጠፉ፣ ሊቃውንት ከጠፉ በኋላ ከንፈር መምጠጡ መላበጡ ምንም አያደርግም በሚል እዚህም ድረስ እናንተ ተንከራታችሁ ማንም ሳይጮህ ማንም ትንሳኤ ላደረጋችሁልን ለእናንተ በእግዚአብሔር ስምና በቅድስት ድንግል ማርያም ክብርና ምስጋና ለፈጣሪ ይሁን የሚለውን መልእክት አስተላልፋለሁ።
ያው እኔ በበኩሌ በመምጣቴ እጅግ በጣም ብዙ ነገሮች የተሰሙኝም ብዙም ደግሞ ኦርቶዶክስ እንዲህ ናት ወይ ብዬ የራሴን የጠየኩበትም ሰዓት ላይ ነው የደረስኩት ማለት ነው። ጎጃም ላይ ጨጎሌ ሀና ላይ ባገኘናቸው እጅግ በጣም በሚያሳዝኑ ሁኔታ ነው ያገኘናቸው። በቃ እጅግ በጣም ማለት ነው መግለጽ ከምችለው በላይ በችግር ላይ የወደቁና በችግር በረሃብ ምክንያት የወጡ ብዙ ተማሪዎች እንዳሉ ነው የተረዳሁትኝ። እዚህም ደግሞ መጥቼ የጉሙዝ ተወላጆችን እዚህ ጋር መጥቼ በማየቴ እኔ እንጃ እኔ እንዴት ብዬ መግለጽ እስከሚያቅተኝ ድረስ ነው ደስታ የተሰማኝ ማለት ነው።
ደስ ነው ያለኝ። ምክንያቱም አሁን በአባቶችሽ ፈንታ ልጆችሽ ተወለዱልሽ የሚለውን ከመጽሐፍ ቅዱስ ውስጥ ያለውን ቃል አንስቶ በዚህ ርዕስ እውነትም ነው። አሁን ስም ብቻ አይደለም፣ በተግባር እየገለጹ ነው እነዚህ ሰዎች። ምክንያቱም በአባቶች ፈንታ የሚተካ ልጅ ከሌለ ቤተክርስቲያን ነገ ትዘጋለች በማለት አንጻር እስካሁንም እውነት ለመናገር እስካሁንም ድረስ ቤተክርስቲያን ያለችው በእንደዚህ በወጣቶች ትብብርና እንደው እነዚህ ወጣቶች ከሀገርም በቤተክርስቲያን ጉዳይ የሚመጣውን ነገርም እንደው በብዙ ነገር ደረጃ ወጣቶች እየተደራጁ ምንም እያሉ እነሱ ባይኖሩ እውነት ለመናገር እስካሁን ቤተክርስቲያን አስቸጋሪ ሁኔታ ላይ ልትወድቅ ነበር ብዬ አስባለሁ። ከዚህ አንጻር አሁንም ቢሆን በጣም እኔ ምንም ከልኬ በላይ ነው።
አባቶች ፈንታ ልጆች ተወለዱልሽ በሚል ማህበር ውስጥ የተለያዩ ማህበራት አሉ። እነዚህ ማህበራት የእያንዳንዳቸው አስተዋጽኦ አለ። እሱንም ለመንገር ያህል በአባቶች ፈንታ ልጆች ተወለዱልሽ በሚል ማህበራት ውስጥ ተካተው ያሉ ማህበራትና እያንዳንዳቸው ማህበራት ያደረጉትን አስተዋጽኦ እንዲሁም ከዚህ ላይ በጣም በሚገርም ሁኔታ በእህታችን አማካኝነት የመጣች አረብ፣ አንዲት የአረብ ሀገር ዜጋ የሆነች እናት ምን በላት እህት እንግዲህ ያው ስላንትን ስላላልናት እሷ ግን ያው ለምን ዓላማ እንደሚውል ከእህታችን በመጠየቅ በግሏ 7,000 ብር ገቢ አድርጋለች። ሌሎቹ የእያንዳንዳቸውን በዚህ ማህበር ውስጥ ያደረጉትን አስተዋጽኦ ቀጥዬ ዘረዝራለሁ። ጻድቃኔ ማርያም ማህበር 30,000 ብር ወጪ አድርጎ ለዚህ በአባቶች ፈንታ ልጆች ተወለዱልሽ በሚለው ማህበር ውስጥ አሁን በተካተተው ውስጥ ወጪ አድርጓል። በአባቶች ፈንታ ልጆች ተወለድልሽ ማህበር 14,100 ብር፣ ድንግል ማርያም ማህበር 27,000 ብር፣ ደብረ ሳሌም ቅድስት ስላሴ ማህበር 11,000 ብር፣ ማህበረ ስላሴ ቁጥር 3 30,000 ብር፣ ማህበረ መድኃኔ ዓለም 40,000 ብር፣ ስላሴ ማህበር 10,000 ብር። አንዲት እህታችን ሁኔታውን ከእህቶቻችን በመስማት እንዲሁም አንዲት እህታችን በግላችን ወደ በግሏ 1,000 ብር ተጨማሪ አድርጋለች። በዚህም በድምሩ 163,100 ማለት ነው ብር ወጪ ተደርጎ ይሄን የደረሰውን እህል እንትን ብለናል። ያው ከላይ የዘረዘርኳቸው እህሎች ወጪ ተደርገዋል። እንግዲህ ይህን ነው የሚመስለው እንግዲህ ያደረግነው አስተዋጽኦ።
አንድ ክርስቲያን የሚጠበቅበት እንደ ግዴታ ብዬ በራሴ የማምነው አንድ ክርስቲያን ማለት ለአንዱ የሚኖር ነው፣ በራሴ እኔ የምረዳው ማለት ነው። እኔ እየበላው ሌላው መራቡ ለእኔ ክርስትና ነው ብዬ እንደ ራሴ አልወስደውም። አንድ ክርስቲያን የሚገባውን ይህንን ነገር አይቶ የበለጠ እንድንሰራ ነው ይሄ ነገር እያደረገን ያለው። ምክንያቱም አንድን ነፍስ ማትረፍ ራሱ እንደ ክርስትና ትልቅ ዋጋ አለው። እንኳን ይህንን ሁሉ ሰው መያዝ ይቅርና አንድን ነፍስ ማትረፉ ትልቅ ዋጋ እንዳለው ስለምረዳ ከዚህ የበለጠ ስራ ሰርተን ከዚህ የበለጠ ፍሬዎችን አፍርተን ቤተክርስቲያናችንን ደግሞ እንዳትዘጋ አድርገን ከዚህም የበለጠ ነገር ቢኖር በእኔ በኩል ይህንን ነው የምለው። በስደት ዓለም ላይ ሆኖ ከኛ በላይ ማለት እኛ ብንጎዳ ይሻላል ወገኖቻችን ከሚጎዱ ብለው ነው ይህንን ነገር እያደረጉ ያሉት። እኔ ቃላት ያጥረኛል፣ የማመሰግንበት ቃላቶች ያጥሩኛል። እግዚአብሔር አምላክ እነሱንም ደግሞ ለወጡበት ዓላማ ዓላማቸውን አሳክቶላቸው በሰላም ወደ ሀገራቸው ይምጡ። ከዚህ የበለጠ ደግሞ እንዲሰሩ እግዚአብሔር አምላክ ይርዳቸው። ይህን ከማለት እኔ ደካማ ነኝ። ከዚህ በላይ የምለው ምንም አይነት ነገሮች አይኖረኝም።
የምትመለከቱት እህቶች፣ ወንድሞች፣ እናቶች፣ አባቶች በሙሉ ይሄ ጉባኤያት እኛ አሁን ባደረግነው ጉባኤዎች፣ ጉባኤ ማለት ያው ቤተ ተማሪዎች ተሰብስበው የሚገኙበት ቦታ ማለት ጉባኤ ነው የሚባለውና በግዕዝ ጉባኤ እያልኩ የምጠራው ትምህርት ቤት ማለት ነው፣ የሚማሩበትን ነው። እነዚህ ተዘጉ ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘጋች ማለት ነው። ምክንያቱም ነገ ተተኪ ትውልድ ካላፈራን አንድ ቤተክርስቲያን አንድ ካህን ካለ ቤተ መቅደስ ተከፍቶ ቤተ መቅደስ ገብቶ ባይቀደስ እንኳን በአንድ ካህን አማካኝነት ዕጣን ታጥኖ ቤተክርስቲያን ይከፈታል ማለት ነው። ይህ እነዚህ ጉባኤዎች ተዘጉ ማለት ቤተክርስቲያን ዘጋን ማለት ነው። ስለዚህ እኛ ያለንን ገንዘብ እነሱም ይማሩ ከሆነ በምንችለው መልኩ አሁንም ቢሆን እነዚህ ብቻ አይደሉም። እነዚህ በጣም በጣም ትንሽ ናቸው። በተለያዩ ቤተክርስቲያኖች ብዙ ተማሪዎች ተሰብስበው ይገኛሉ። ትምህርታቸው እንዳይቋረጥ የምትችሉትን ሁሉ በሚቻላቸው አማካኝነት ግድ በእኛም ላይሆን ይችላል። በተለያዩ ማህበራት እየተደራጃችሁ እነዚህ ተማሪዎች ትምህርታቸውን እንዳያቋርጡ አንድ ቤተክርስቲያን አንድ ተማሪ አስተማርን ማለት አንድ ቤተክርስቲያን ተከልን ማለት ነው። ስለዚህ ቤተክርስቲያን እንዳትዘጋ ለተማሪዎች እንድረስላቸው እላለሁ። ሌላው አስተዋጽኦ ላደረገችልን በተለያዩ ዓለማት ላላችሁ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ለሀገራችሁ በሰላም አብቅቷችሁ በሀገራችሁ የምትቀደሱ የምትወደሱ ያድርጋችሁ እያልን እኛ ከዚህ ከኢትዮጵያ መልእክታችን እናስተላልፋለን።
ሰናይ ውእቱ ተራክርሆ፣ ሰናይ ውእቱ ተራይርሆ ለዘተመንደበ ለእንተርህበ ወሐመ። ሰናይ ውእቱ ተራክርሆ ለእንተርህበ ወሐመ ለዘሰረገላ ለሰረገላ ዘወድቀ እምታይቱ እስመ ያነሥኦ ዘቆመ ነው። የወደቀውን መኪና የቆመ ያነሰዋል ነው። መረዳዳት በጣም ጥሩ ነበር ነው። ኮሮና ቫይረስ ድንቁርና፣ ድንገት እንዳትያዙ በኮሮና ቫይረስ ድንቁርና። የቅኔ መማርን እምያሬድ ረቡኒ ንጽሕናችሁን ጠብቁ ወእምልዮን ህሙመ ኮሮና ራቁ ራቁ። አምጣነ ጽሙና ዘልዮን ኮሮና ዘይታወቅ መርፋቁ መቀመጫውም አይታወቅ።
በሳሙና ይሄ ምስጢር ተለቃለቁ።
አምጣነ ጽሙና ዘልዮን ኮሮና ዘይታወቅ ዘይታወቅ።
ወዳግመ ንጽሕና ጠብቁ።
ማንነታቸውን የማያውቁ አውሮፓ ካህን ወዲብዲቁ አሜሪካ ህቡራን ሀልቁ በለው።